21 ዙር ድረስ የኢትዮጵያን አትሌቶች እየተፈራረቁ የመሩበት መንገድ እጅግ አስደናቂ ነበረ። ምናልባት ጠፍቶ የነበረው የቡድን ስራ ዳግም የተመለሰበት፣ በተለይ በቶኪዮ የ2021 ማራቶን ላይ ወይ 2020 ኦሎምፒክ ላይ እንደዚህ አይነት አጋጣሚዎችን አልተመለከትም ነበር። ያን አይነት ሁነት ተመልሶ ለመምጣት ወይ ከረጅም ጊዜ በኋላ ተመልሶ የመጣበት ሁነትን ተመልክተናል። ትላንት ምሽት በሪሁ አረጋዊ እንደዚሁ ዮሚፍ ቀጀልቻና ሰለሞን ባረጋ እየተፈራረቁ ዙሩን የመሩበት መንገድ በጣም ጥሩ እንደነበር አይተናል። የመጨረሻው ወይም ደግሞ ይሄ አራት ዙሮች እስኪቀሩ ድረስ የነበረው የሶስቱ ኢትዮጵያውያን የመፈራረቅና ዙሩን የማክረር ሂደት በጣም ጥሩ እንደነበር አይተናል። እንደውም እኔ የሚያቋርጡ አትሌቶች ይበዛሉ የሚል ስጋት ነበረኝ በውድድሩ። ምክንያቱም ከሙቀቱ ጋር ተያይዞ፣ የአየር ንብረቱ በጣም ሞቃት ከመሆኑ ጋር ተያይዞ በእንደዚህ አይነት ፍጥነት ዙርን በእንደዚህ አይነት ሁኔታ ማክረር ለአትሌቶች ጤናም የራሱ የሆነ ተጽዕኖ ይፈጥራልና ያንን ስሰጋ ነበር። ግን አብዛኞቹ አትሌቶች፣ በተለይ ምስራቅ አፍሪካ አትሌቶች ምንም እንዳልደነቃቸው ስንመለከት ነበር። ትላንትና የጆሹዋ ቼፕቴጌ ማሸነፍ ምናልባት እንግዲህ ከቶኪዮ ኦሎምፒክ በኋላ በደንብ ራሱን ይሄ ምንድን ነው ለማሸነፍ የሄደበት ርቀት በጣም ጥሩ እንደሆነና ስህተቱን እንዳረመ ትላንትና ተመልክተናል። አንዳንዴ የአትሌቶች ከፊት ለፊት ሆነው ሲመሩ ይሄ የሚመጣውን የአየር ግፊቱን በራሱ የሚቋቋሙበት መንገድ፣ እንደገና ደግሞ ከነሱ ተከትሎ የሚሮጡ፣ በእነሱ ጥላ ስር የሚሮጡ አትሌቶች ደግሞ የእነሱን ክፍተት በቅርብ ርቀት ለመከታተል አመች አጋጣሚ እንደሚፈጥርላቸው የአትሌቲክስ ስፖርት ላይ በስፋት የሚሰሩ ባለሙያዎች ከዚህ ቀደም ሀሳባቸውን ሲሰጡ ሰማ ነበር። ትላንት ምሽት እንግዲህ የሶስቱ ኢትዮጵያውያን የነ ጆሹዋ ቼፕቴጌን የሚመጣውን የአየር ግፊት በደንብ ሲቆጣጠሩላቸው እንዳመሹ አይተናል። ግን በጣም የሚያስቆጭ የፍጻሜ ውድድር ነው ብዬ ማንሳት ነው የምፈልገው፣ ምክንያቱም የጆሹዋ ቼፕቴጌ እንዲያሸንፍ ኢትዮጵያውያን አትሌቶች ትልቁን ሚና ተወጥተዋል። በተለይም ክብረ ወሰን አሻሽሎ ጭምር 26 ደቂቃ ከ43 ከ14 ማይክሮ ሰከንድ በሆነ ጊዜ ነው እንግዲህ ጆሹዋ የክብረ ወሰን ባለቤት ጭምር ሆኖ ያሸነፈው። ይገባዋል። እውነት ለመናገር ትላንት ያሸነፈበት መንገድ በጣም አስደናቂ እንደነበር፣ የቅድም እንዳነሳሁት እንግዲህ የኢትዮጵያውያን አትሌቶች ብስለት ያልታከለበት አጨራረስ ሆነ እንጂ ምናልባት ከዚህ የተሻለ ውጤት ልናስመዘግብ የምንችልበት እድል ነበር። በሪሁ አረጋዊ ወደ ሰለሞን በኋላ ነበር የመጨረሻው ዙር ላይ ወይም ደግሞ ይሄ የጆሹዋ ቼፕቴጌ የመጨረሻውን 100 ሜትር ተስፈንጥሮ ሲወጣ የበሪሁ አረጋዊ የነበረበት ቦታ ከሰለሞን ኋላ ነበር። ሰለሞን ባረጋ የተሻለ የማሸነፍ እድል ነበረው፣ ግን ተሸፍኖ መሮጡ ወይም ደግሞ በሌሎች አትሌቶች፣ ከሱ በፊት የአሜሪካ አትሌት ግራንት ፊሸር ነበር። ከዛ ውጪ ለካናዳ የሚሮጡ አትሌትም ነበር። በእነሱ መሸፈኑ መጀመሪያ 100 ሜትሩ ላይ ሳይደርስ ምናልባት ከመጨረሻዋ መም ላይ መውጣት እንደነበረበት ይሰማኛል በግሌ። ያን አለማድረጉ የሰለሞን ባረጋ ለመስፈንጠር በጣም ተቸግሮ ታፍኖ እንደነበር በሩጫ አይተናል። በሪሁ አረጋዊ ግን መጀመሪያ 100 ሜትሩ ላይ ሳይደርስ ከዛ ከመጨረሻዋ መም ላይ መውጣቱ ለዚህ የብር ሜዳሊያ ባለቤት እንዲሆን አድርጎታል። እንግዲህ በ26 ከ43 ከ44 በሆነ ጊዜ ገብቶ ነው በሪሁ አረጋዊ የብር ሜዳሊያ ያስገኘው። መጥፎ አይደለም፣ ግን ደግሞ አሁንም ብልጠት እንደሌለ በኢትዮጵያን አትሌቶች ዘንድ ያየንበት የፍጻሜ ውድድር ነበር።
አንዳንዴ top form ህ ላይ ካልተገኘ ምንም መፍጠር አትችልም። በአትሌቲክስ አሁን እየሆነ ያለው ያንን ይመስላል። የረጅም ጊዜ ትውስታዎች ለምሳሌ በቡድን የሚሰሩ ስራዎች ለውጤታማነት አስተዋጽኦ ነበራቸው። በስነ ልቦናም ጉልህ ሚና ይጫወቱ ነበር ለአትሌቶች አሸናፊነት። በየትኛውም ስፖርት ውስጥ በቡድን መስራት ዋጋው ከፍ ያለ ነው። እንደሚታወቀው አትሌቲክስን በለው እግር ኳስን በለው ሁሉም አትሌቲክስን የተመለከቱ እያንዳንዱ ውድድሮች የቡድን ስራ ያስፈልጋቸዋል። አሁን አሁን እኔ ጥያቄ ማንሳት ጀምሬያለሁ። የአትሌቲክስ ስፖርት ላይ የቡድን ስራ አስተዋጽኦ ምንድን ነው የሚል ጥያቄ አነሳለሁ። ምክንያቱም አሁን ከቡድን ስራ በላይ ሌሎች ጥቃቅን ነገሮች፣ ሌሎች አሸናፊ የሚያደርጉህ የማሸነፊያ መንገዶች ከ track ላይ ውጭ የሚሰሩ ናቸው። ለምሳሌ አንድ ቡድን የመጨረሻ sprinter ኡን ማወቅ አለበት። የቡድን ስራ እየሰራ ከሆነ ያለው ያንን የቡድን ስራ የሚሰራለት ሰው ማን እንደሆነ ለይቶ ማወቅ ያስፈልጋል። ስለዚህ በዚህ ወቅት ላይ እያንዳንዱ አትሌት፣ track ላይ ገብቶ የሚወዳደረው አትሌት የሚሮጠው ለዚያኛው አትሌት እንደሆነ ያውቃል ማለት ነው። ስለዚህ ያኛውም አትሌት ለሱ እንደሚሮጥ ያውቃል። ያ ማለት ግን የአንደኛው አስተዋጽኦ ያንሳል፣ የአንደኛው አስተዋጽኦ ይጎላል ማለት አይደለም። የመጨረሻው ሀገርን አሸናፊ ማድረግ ነው። ስለዚህ በዚያ ሂደት ውስጥ ሀገርን አሸናፊ ሊያደርጋት የሚችለው ሰው ማን ነው ብሎ መለየት ያስፈልጋል። ለእኔ ትላንትና የ10,000 ሜትር ፍጻሜው ላይ የቡድን ስራውን አደንቃለሁ። ከመጀመሪያ እስከ መጨረሻ ዙር ምናልባት ቼፕቴጋይ የመጨረሻውን 400 ሜትር ነው የመራው። እስከዚያ ውጭ ያሉትን የተቀሩትን 24 ዙሮች በሙሉ ኢትዮጵያውያን ናቸው እየተፈራረቁ የመሩት። ይሄ ሊደነቅ ይገባ ይችል ይሆናል፣ ግን የመጨረሻው ዓላማቸውን set እንዳላደረጉት ይሰማኛል። ዮሚፍ ጥሩ ተስፈንጣሪ እንዳልሆነ ግልጽ ነው። የመጨረሻ 100 ሜትሮችን ሮጦ የሚያሸንፍ አትሌት አይደለም። ምናልባት ሁሉንም ዙሮች በተመሳሳይ ክብደት መሮጥ ይችላል። ትልቁ quality ው እሱ ነው። አሁን ከዚህ በፊት የነበሩ አብዛኞቹ የኦሎምፒክ ውድድሮችን ካያቸው በባህሪያቸው ዝግ ያሉ ናቸው። ሁሉም ሰው ይፈራራል። የትኛው አካል ቆርጦ እንደሚወጣ አይታወቅም። የቡድን ስራ ስትሰራ እንግዲህ team ህን ወይም ቡድንህን ተጠቃሚ የሚያደርገውን ታክቲክ መጀመሪያ ነጥሎ ማውጣት ያስፈልጋል። በዚህ ረገድ እንደ ሀገር ደካማ ነበር። ምናልባት አብዛኛዎችን ልምምዶችን በተበጣጠሰ መንገድ መስራታቸው እንደ ምክንያት ሊጠቀስ ይችል ይሆናል። አሁን ትላንትና ያየነው አንድ የፍጻሜ ውድድር ነው። እኔ የማራቶን አትሌቶች ከተዘጋጁባቸው 3 ወራት አንድ ወር አንድ ላይ ሰርተው ከሆነ በጣም በጣም ጥሩ ሰርተዋል። እንደዛ ነው የሚሰማኝ። አብዛኛውን ጊዜ መቼም ለዜና ስንወጣ የምናየው ነው አይደለ? ይሄኛው ቡድን ነው ዛሬ ያለው፣ ሌላኛው ቡድን ነገ ነው ትባላለህ እኮ። ይሄኛው team እዚህ ነው እየሰራ ያለ፣ ያኛው team ሌላ ቦታ ነው ትባላለህ። ስለዚህ ለወራት አላማቸውን ግባቸውን አስቀምጠው ሲሰሩ ለነበሩ ተወዳዳሪዎች በእንደዚህ አይነት ሁኔታ ተዘጋጅቶ መሄድ አሸናፊ አያደርግም። ግልጹ ነገር ይሄኛው ነው። የቡድን ስሜታቸው ሀገራቸውን አሸናፊ ለማድረግ track ውስጥ ከገቡ በኋላ ያሳዩት የአንድነት የህብረት ስሜት አትሌቶች በጣም የሚያስደንቃቸው ነው። ከዚያ ውጪ ሌላኛው ትላንትና የቡድን ስራ ያልሰራበት ምክንያት ብዬ የማስበው የመጨረሻውን ዙር የሚሮጠውን ሰው አላዘጋጁም። እንዳልኩ እንግዲህ ምናልባት ተዘጋጅቶ ቢሆን ኖሮ የመጨረሻውን ዙር በሪሁ አረጋዊ የሮጠበት መንገድ አይተነዋል አይደል? ስለዚህ በጣም ጥሩ sprinter አሁን ባለው national team ውስጥ እሱ ነው ማለት ነው።
እስከ መጨረሻው ከግምት የተሻገረ ላይሆን ይችላል እንጂ የቶኪዮ ኦሎምፒክ ላይ በነበረው የመጨረሻ ተስፈንጣሪ ሰለሞን ራሱን ያወጣበት መንገድ በጣም አስደናቂ እንደነበር አይተናል። ግን በዚህኛው ላይ ቅድም እንዳልኩ ነው፣ ከግምት ያለፈ ላይሆን ይችላል። ግን እኔ አሁን የምገምተው ሰለሞን የመጨረሻውን 100 ሜትር እንዲሮጥ የተፈቀደ ወይም ደግሞ የተቀመጠ አትሌት ይመስለኛል። ግን ያንን ለማድረግ የራሱ የቡድን ስራ ውስጥ ከገባ በኋላ ወይም ደግሞ ይሄ መሙ በኋላ አሰልጣኙ
ረጅሙን ሲዞር የነበረው ግን ሰለሞን ነው።
እኔም እሱ
ስለዚህ final sprinter ሆነ ይሄን ያህል ዙር የምትመራ ከሆነ
እሱ እንደ ጥያቄ ሊነሳ የሚችል ጉዳይ ይመስለኛል።
ሁለተኛ በዛ pace አሁን እነሱ ሩጫውን ያከሩበት በነበረውበት መንገድ አሸናፊ እንዲሆን ተፈልጎ የነበረው ወይም ሲሰራ የነበረው ዮሚፍ እንደሆነ ግልጽ ነው። ምክንያቱም ብዙ ረጅም ርቀት በተመሳሳይ pace መሮጥ የሚችል endurance ኡ በጣም ጠንካራ የሆነ አትሌት ነው ዮሚፍ። ስለዚህ እሱን ተጠቃሚ ለማድረግ ከመጀመሪያው ጀምሮ ዙሩ እንዲከር የተፈለገም ይመስልሃል። በኋላ ላይ አሁን እንግዲህ የበሪሁ አረጋዊ በእርግጠኝነት የቡድን ስራ ለመስራት እንደገባ እንጂ የመጨረሻ sprinter ሆኖ ለመሮጥ እንዳልገባ የሚያሳይህ አንደኛው ነገር የመጨረሻውን ቼፕቴጋይ የመጨረሻውን 400 ሜትር ለመምራት ዙሩ ሲደወል ከፊት ለፊት ሲወጣ ካየህ ሶስተኛ ደረጃ ላይ ነበር የነበረው በሪሁ አረጋዊ። በሂደት ሁሉም አትሌቶች እየመጡ አለፉት፣ ወደ ሰባተኛ ደረጃ ወረደ። ያ ሁሉ ሲሆን በሪሁ sprint የማድረግ ምንም አይነት ሀሳብ አልነበረውም። ግን በኋላ ላይ በሙሉ ያሉት አትሌቶች ዮሚፍን ጨምሮ ሰለሞንን አልፈዋቸው እንደሄዱ ሲገባው ከሰባተኛ ደረጃ ተነስቶ በዚያች በ60ና በ70 ሜትር ርቀት ውስጥ ነው ያንን sprint አድርጎ ሁለተኛ ደረጃ የወጣው። ስለዚህ ከመጀመሪያው ቼፕቴጋይ እግር በእግር ተከትሎ ቢሮጥ ምናልባት ቼፕቴጋይ የመጨረሻ አቅሙን ተጠቅሟል ጥርጣሬ አለኝ። የመጨረሻ አቅሙን የተጠቀመ አይመስልም። በጣም ቀለል አድርጎ ነበር sprint ሲያደርግ የነበረው። አጨራረስ ላይ ምንም የሚታማ አትሌት እንዳልሆነ ግልጽ ነው። ያለፉት አመታት በ10,000 ሜትር ተወዳድሯል እንደምታውቀው፣ ግን ለመጀመሪያ ጊዜ ነው ትላንትና ያሸነፈው በኦሎምፒክ በ10,000 ሜትር። ከ2019 ጀምሮ ግን ፍንጮች ነበሩ። በዚህ ርቀት ተሳትፎ ተሸንፎ
አያውቅም። እንደሚችል፣ አሸናፊ ሊሆን እንደሚችል።
በዚያ ላይ የመጨረሻ የ track ውድድሩ ነው የሚያደርገው፣ አሳውቆ ነው የገባው። ስለዚህ በእንደዚህ አይነት ሁኔታ ላይ ያለምንም መደናገጥ ያለውን ልምድ ተጠቅሞ ሊሮጥ እንደሚችል በጣም ግልጽ ነው። ሌላኛው ምናልባት የቡድን ስራችንን ትላንትና ፍሬያማ እንዳይሆን ያደረገው የራሱ የቼፕቴጋይ form ይመስለኛል። ለምሳሌ ቀነኒሳን በ2008 የቤጂንግ ኦሎምፒክ ላይ የትኛውንም አትሌት አምጥተህ ብታወዳድረው እንደማያሸንፈው ግልጽ ነው።
ድጋሚ ራሱ ሲሰጥ
በፍጹም በየትኛውም ሁኔታ ውስጥ ብታወዳድረው ከመውደቅ ተነስቶ የሚያሸንፍባቸው ጊዜያቶችን እኮ አይተናል ቀነኒሳ። ስለዚህ የ form ጉዳይ ነው ማለት ነው። አንዳንዴ የቡድን ስራ ብቻ ሳይሆን የ form ጉዳይ ነው። ሲፋን ብቻዋን ኔዘርላንድን ወክላ ትሮጣለች አይደል? አብዛኛዎቹን ዙሮች ከኋላ ሆና ታያታለህ። የመጨረሻ pace ኧን አቅሟን የምታውቀው እሷ ነች። ስለዚህ በጣም በትክክለኛ ቁመናህ ላይ ከተገኘህ የቡድን ስራ ብቻ ሳይሆን አንዳንዴ በግልህም አስደናቂ ውጤቶችን ታስመዘግባል። አይተናል ኢትዮጵያውያን እንደዚህ የቡድን ስራ ሳይሰራላቸው የሚያሸንፉ አትሌቶችን። ራሱ ሰለሞን እኮ ቶኪዮ ላይ ሲያሸንፍ የቡድን ስራ ተሰርቶ አይደለም፣ የግል ብቃቱ በጣም አስደናቂ ስለነበር አሸንፏል። ስለዚህ ቼፕቴጋይ ትላንትና በጣም አስደናቂ ብቃቱ ላይ ነበር። ምንም ማድረግ አንችልም ለማለት ነው በተዘዋዋሪ። ስለዚህ ሊሆን የሚችለው ማድረግ የሚገባን የነበረው እንግዲህ የቼፕቴጋይን pace አይተናል። በምን ያህል ርቀት በምን ያህል ፍጥነት ይህን ውድድር ሊያጠናቅቅ እንደሚችል ፍንጮች ሰጥቶናል ቀደም ብሎ ባሉ ውድድሮች ላይ። ስለዚህ እሱ ሊተካ የሚችል አትሌት ማዘጋጀት ይጠበቅብን ነበር። 4 ዓመት ጠብቀናል። ግን አሁን ምናልባት በ10,000 እና በ5,000 ሜትር ከቀነኒሳ በኋላ ኢትዮጵያ በምታደርጋቸው ውድድሮች ላይ አፍህን ሞልተህ ያሸንፋል ብለህ የምትናገርለት ብቁ አትሌት የለንም። ስለዚህ እሱ ላይ መስራት ይጠበቅብን ነበር። እንግዲህ ምናልባት ብዙ ምክንያቶች ይነሳሉ። አሁን የትራክ ውድድሮች ደግሞ እየጠፉ ነው አይደል? ከውድድር እየጠፉ ነው። ስለዚህ እሱንም እንደ ምክንያት የሚያነሱ አሉ። አሪፍ potential ኖሯቸው ትራክ ለመወዳደር ፍላጎት ያላቸው አትሌቶች አይኖሩም።